ክቡራትና ክቡራን፣ ተመልሰን ተገናኝተናል። የመወዳ ፕሮግራማችን እየተከታተላችሁ ትገኛላችሁ። አሁን ደግሞ ሰዓቱ የመወዳ እንግዳ ወደ እናንተ የሚደርስበት ሰዓት ነው። ተመልካቾቻችን ከመወዳ እንግዳ ጋር ቆይታ እንድታደርጉ እንጋብዛችኋለን። ከዛ በፊት ግን እንግዳችን ማስተዋወቅ ይጠበቅብናል። ዶክተር አህመድ አበበ ሙሐመድ ይሰኛሉ። ራሳቸውን ደግሞ ይበልጥ ያስተዋውቃሉ። እንኳን ደህና መጣ ዶክተር።
እንኳን ደህና ቆያችሁኝ።
እሺ።
ዶክተር አህመድ አበበ መሐመድ እባላለሁ። የ urology ሕክምና sub specialist ነኝ።
ምንድን ነው urology? አሁን በዶክተሮች ቋንቋ ነው፣ ለተመልካች ደግሞ?
Urology ሕክምና ቃሉ አዲስ ነው። ብዙ የቴሌግራም የተለያዩ ቻናሎች ላይ የኩላሊት፣ የሽንት ፊኛ፣ የቱቦ የሚል አይታችሁ ከሆነ የኩላሊት፣ የሽንት ፊኛ፣ የሽንት ቱቦ፣ የፕሮስቴት፣ የወንዶች ስነ ተዋልዶ እና ጤና ሕክምና ነው። አብዛኛው የሚያተኩረው በቀዶ ሕክምና ዘርፍ ነው።
በጣም interesting ነው። ያው ለመጀመሪያ ጊዜ ነው የመወዳ መዝናኛ እንግዳ ሆነ የመጣኸው። ምናልባት ስቱዲያችንም ስጎበኝ ለመጀመሪያ ጊዜ ይመስለኛል።
ለመጀመሪያ።
ሚንበር ቲቪን እንዴት ነው ትከታተላለህ? መወዳ ታያለህ ነው? የትኛው ፕሮግራም አድናቂ ነህ?
ሚንበር ቲቪ ላይ የመወዳና የከሚስ ምሽት፣ የሼህ መሐመድ ኢብራሂም ከሚስ ምሽት ሁለቱን ነው በብዛት የምከታተለው። ያው ካለ የሰዓት ጥበት አንጻር ብዙ ሚዲያ ላይ ብዙ የመከታተል እንትን የለኝም።
ስለዚህ በሩቁም ቢሆን ቤተኛ ነህ ማለት ነው። ምናልባት ቤተሰብ አካባቢ ምናምን ለየት ያለ ፕሮግራም የሚወድ ምናምን ለምሳሌ መወዳ ላይ
በተለይ የከሚስ ምሽት በጣም
ያ ከሚስ ምሽት በጣም ተወዳጅ ፕሮግራም ነው። ስለመጣህ በጣም ደስ ብሎናል። ምናልባት የማህበራዊ ሚዲያ የሚጠቀሙ ሰዎች አንተን ያውቁሃል ብዬ አስባለሁ። የደሴ አካባቢ ሰዎች፣ የአፋር ሰዎች፣ የጎንደር ሰዎች አንተን ያውቁሃል ብዬ አስባለሁ። ምናልባት ሌላው ተመልካች ደግሞ እንደ አዲስ እንተዋወቃለን። ማህበራዊ ሚዲያ ላይ ያጋራሁ አንድ ጽሁፍ ነበረ። በጣም interesting ነው። በጣም የሚገርም ነው። የእውቀት ፍለጋ፣ የክህሎት ፍለጋ ጉዞ ያደረግክበትን ሂደት ለሌሎች ይጠቅማል ብለህ ያጋራኸው ጽሁፍ ነው እና ጽሁፉን ሳየው እኔ በጣም እየተገረምኩኝ ነበር። ሌሎችም ብዙ comment ያደረጉ ሰዎች አሉ። ከዛም ላይ ብዙ ትምህርት የቀሰሙ ሰዎች አሉ። ግን ከልጅነት እንጀምርና ልጅ እያለን ምንድን ነው መሆን የምትፈልገው ምናምን ስንባል አውሮፕላን አይተን አናቅም፣ ፓይለት አይተን አናቅም፣ performance ኡ ምን አይነት እንደሆነ አላየንም። Practically እንደው ለ sample የሚሆን ነገር እንኳን አላየንም። ምናልባት ከዚህ ቀደም ፊልሞች ላይ፣ ቴሌቪዥን ላይ እንኳን ያን ሳናይ ስሙን ስለምናውቀው ብቻ ምን መሆን ትፈልጋለህ ስንባል ፓይለት፣ ምን መሆን ትፈልጋለህ ዶክተር፣ ምን መሆን ትፈልጋለህ ወታደር ምናምን እንላለን። ከዛ በኋላ ደግሞ የህይወት እጣ ፈንታ የት እንደሚያደርሰን አናቅም። ምናልባት ፈረንጆች ደግሞ በተሻለ መንገድ ሰርተውታል። የልጆችን ክህሎት በደንብ አይተው አስተውለው መዳረሻቸው የት ሊሆን እንደሚችል በጊዜ ገና በጠዋቱ ያውቃሉ እና እንደዚህ አይነት system የዘረጉበት መንገድ አለ። አንተ ደግሞ ክህሎትህን ያወክበት፣ መዳረሻህን ያወክበትን መንገድ ለየት ባለ መንገድ አጋርተህናል እና እስኪ የምር ልጅ እያለ ምን መሆን ትፈልግ ነበር? ከዛ በሂደት ደግሞ ምንድን ነው የተፈጠረው? እሱን ተርክልን እስኪ።
በጣም ጥሩ። ህፃን እያለሁ ቦሩ ሜዳ የሚባል አካባቢ ነው፣ የደሴ የገጠር ቀበሌዎች ጋር ነው እና የዛ ነው ተወልጄ ያደግኩት። ቦሩ ሜዳ ሆስፒታል አለ። ትምህርት ቤታችን የምናልፈው በሆስፒታሉ አካባቢ ነው እና የሕክምና ሁኔታዎችን እናያለን፣ ብዙ ነገሮችን እናያለን። ግን ያው unfortunately ምን መሆን ትፈልጋለህ ስባል የምለው ኢንጂነር ነበር። እንግዲህ ከማያቸው ነገሮች ቤት brother ኤ ጋራጅ እንደዚህ የሆኑ ነገሮች ሞካክር ነበር እና ከዛ አንጻር ሊሆን ይችላል፣ I don't know፣ ኢንጂነር መሆን እፈልግ ነበር።
ምክንያት ነበረው እሱ?
በቃ ይሄ ያለን passion ነው እንጂ like ቤት ውስጥ ቴፕ ምናምን ሲፈታቱ ያለው እነዛን ሳይ የሆነ interest ነበረኝ። ከሆነ ጊዜ በኋላ ነው እንግዲህ ነገሮች እየተቀየሩ የመጡት። Otherwise እስከ 12ኛ ክፍል መጨረሻ አካባቢ ድረስ engineering፣ architecture፣ whatever የሚባሉትን በደንብ እያየሁ ወደ እነሱ መግባት ነበር ሀሳቤ። ግን 12ኛ ክፍል ላይ የሆነ incident happen አደረገ። መምራ ካሉድ የሚባል ትምህርት ቤት ነው preparatory የተማርነው እና ከሱ ለአስር ሰላት ወደ አረብ ገንዳ መስጂድ ስንመጣ በመንገዳችን ላይ ደሴ ሆስፒታል አለ። እዛ ጋር ስንገባ አደጋ ተከስቶ ብዙ ሰዎች ሲሰቃዩ አየን ማለት ነው። እና ብዙ ሰዎች ጋር ያለውን እንትን ሳይ ሐኪም መሆን እነዚህን ሰዎች ስቃይ የማዳን አይነት ነገር ነው የሚለውን ተረዳው ማለት ነው። So ዶክተር መሆን አለው ከሚባለው grace ይልቅ practically የሚሰጠው ጥቅም አየሁት ማለት ነው። እና ከዛ በመነሳት ሐኪም ሆኜ እንደዛ አይነት ሰዎችን ባግዝ የሚል ሀሳብ ወደ እኔ መጣው ማለት ነው። So near to entrance exam ላይ ተቃረብን፣ ወዲያው ሕክምና መረጥኩ ማለት ነው።
ለምሳሌ መሆን የምንፈልገው ነገር ወይ ደግሞ መዳረሻችንን እንመኛለን። ከዛ ደግሞ የትምህርት ስርዓቱ ሊሆን ይችላል፣ የማህበረሰብ አኗኗር ሊሆን ይችላል፣ የባህል፣ የሃይማኖት ስርዓት ሊሆን ይችላል። በሆነ መንገድ ያሰብነው ወይ ያለምነው ነገር ሳይሳካ ይቀራል። ከዛ መንገዳችን ድንገት ይቀየራል እና ይሄ በምክንያት ሲሆን ደግሞ በጣም ጥሩ ነው። ግን አሁን ከጠቀስኳቸው ውስጥ በየትኛው መንገድ ነው like አሁን ብዙ ሰዎች መሆን የሚፈልጉት፣ ማድረግ የሚፈልጉትን ነገር ማድረግ ሳይችሉ ከመንገድ ይቀራሉ። በመሀል የሚያጋጥማቸው struggle ሊሆን ይችላል። ፈተናው መሰናክሉን የማለፍ አቅም ሳይኖራቸው ሊሆን ይችላል። ቅድም በጠቀስኳቸው ምክንያቶች መንገድ ይቀይሩና ድንገት እንዳልከው ወይ ዶክተር መሆን ፈልጎ ወይ ኢንጂነር መሆን ፈልጎ ነጋዴ ምናምን ሲሆን ታየዋለህ። ግን በዛ በንግድ ወይ ሌላ በሚሰራው ሙያ ውስጥ ሆኖ መሆን የሚፈልገው ነገር ውስጡ እንዳለ ሁልጊዜ ሲናገር ምናምን ትሰማለህ። ምን ይመስልሃል? ከነዚህ ውስጥ ምናልባት የሆነ መንገድ shift የምናደርግበት ምክንያት?
የኔ የማህበረሰብ ተጨባጭ ነው። Definitely ደሴ ሆስፒታል ባይኖር እንትኔን አልቀይርም። ምክንያቱም ሆስፒታል ቦሩ ሜዳ ሆስፒታልም አለ። እንደዚ አይነት mass casualty ወይም ደግሞ ድንገተኛ የሆነ አደጋም ስላላየው ሊሆን ይችላል። በሆስፒታሉ ምክንያት አቋሜን አልቀየርኩም፣ በቦሩ ሜዳ ሆስፒታል ምክንያት ማለት ነው። ደሴ ሆስፒታል ግን በዛ ጋር የማህበረሰቡ ተጨባጭ የተከሰተው ድንገተኛ አደጋ ራሴን እንድፈትሽና በምክንያት ዝንባሌን እንድቀይር አድርጎኛል ብዬ አስባለሁ። ከዛ በተጨማሪ ግን የቀየርኩትም ዝንባሌ persistently እንዲቀጥል ያደረገልኝ የትምህርት አቅሜ ነው። Like ዩኒቨርሲቲ ገብተውም ትምህርት ሲመርጡ የማይሳካላቸው ምናምን ይኖራል። እኔ ግን ውጤቱ ጥሩ ስለነበር የምንድን ነው ትራንስክሪፕት የሚባለውም ጥሩ ነው፣ entrance ም ይዤ የገባሁት ጥሩ የሚባል ነው እና ሁለቱም ሲዳመሩ ሕክምና የማግኘት እድሌን ጎንደር ዩኒቨርሲቲ ከገባሁ በኋላም አላሰናከለብኝም ማለት ነው። So የትምህርት ስርዓቱም አንድ point አለው፣ plus የማህበረሰብ ተጨባጭ ሌላው ነጥብ ነው ሐኪም እንድሆን ያደረገኝ።
ሙያውን ከመረጥክ በኋላ እንዳልከው በምክንያት ወደ ዶክተርነት ሙያ ሊያስገባህ የሚችል ምክንያት ካገኘህ በኋላ ወዴት ነው ያመራኸው? ከዛ መንገድህ ምን ይመስል ነበር?
ምክንያቱን ከያዝኩ በኋላ ሕክምና መረጥኩ። ሕክምና የት እንደሚሰጥ፣ የት ዩኒቨርሲቲዎች እንደሚሰጥ፣ በሰዓቱ አራት ዩኒቨርሲቲዎች ነበሩ። አዲስ አበባ፣ ጎንደር፣ ጅማ እና አዋሳ እየጀመረ ነበረ። አራቱ ዩኒቨርሲቲዎች ውስጥ አንዱ የመግባት እድል እንዳለኝ አሰብኩ። So ያው ማንኛውም ኢትዮጵያዊ እንደሚያደርገው ቅድሚያ አዲስ አበባ ዩኒቨርሲቲን ሞላው፣ then ጎንደር ዩኒቨርሲቲ። ጎንደር ዩኒቨርሲቲ ስጠይቅ በጣም ጥሩ ሐኪሞች፣ ጥሩ አስተማሪዎች፣ ጠንካራ የትምህርት ስርዓት እንዳለ ስለሰማሁ ከሌሎቹ ይልቅ ይበልጥ አስቀድሜ፣ I mean ሁለተኛ ያደረግኩት ጎንደርን ነው። So ጎንደር ዩኒቨርሲቲ ደረሰኝ። ብዙ ጓደኞቻችን ጋር ወደ ጎንደር ዩኒቨርሲቲ ተጓዝን ማለት ነው። ያው ጎንደር ዩኒቨርሲቲ በሕክምናው ዘርፍ በየትኛውም even ውጭ ሀገር ራሱ ያሉ ከዚህ ተመርቀው የሄዱ ሐኪሞች ስማቸው ገናና ነው። Commitment አላቸው። ያው ስርዓተ ትምህርቱም ጎንደር ያለው በጣም tight ስለሆነ በደንብ አድርጎ አሰልጥኖ ነው የሚያወጣቸውና ያንን እንደ positive energy እያሰብኩኝ ነው ጎንደር ዩኒቨርሲቲ ገባሁ። እዛ 6 ዓመት ተማርን። ያው ብዙ ups and downs ነበረው፣ ግን በተለይ ፍላጎት ምክንያት ላይ የተመሰረተ ዝንባሌ ስለነበር Challenge ኦችን ለመቋቋም ብዙም አልተቸገርኩም። ጎንደር ዩኒቨርሲቲ መጨረሻ ላይ ካስመረቀን በኋላ 6 ዓመት ቆይተናል።
ምን ያህል ጊዜ ቆየህ እዛ?
ከዛ ከተመረቅን በኋላ ወደ ያው የተለያዩ የሀገሪቱ ክፍሎች ነው የተሰራጨነው። አፋር ክልል የመመደብ ፍላጎት ነበረኝ። አፋር፣ አሰብ በሰዓቱ ይታሰቡ ሕፃን እያለሁ ማስባቸው area ዎች ስለነበሩ I do have an interest እነሱን ለማየት ማለት ነው። ግን በቤተሰብ ጫና ወደ ደሴ እንድመለስ ተደርጊያለሁ። ደሴ ሆስፒታል መግባቴም ጠቅሞኛል።
ቀድሞ መነሻ ስለነበር።
የራስህን ማህበረሰብ ወይም ደግሞ ምክንያቴን ያየሁበትን ቦታ ተመልሼ ራሴ እንዳገለግል ጠቅሞኛል። Finally ደሴ ሆስፒታል ሰራሁ ማለት ነው።
ምን ይመስላል ግን ማህበረሰቡን እንዴት አገኘኸው? ልክ የተነሳህበት እዚህ ቦታ ደርሳለሁ የሚል አላማ ሀሳብ አለ። ከዛ እሱ ሀሳብህ ጋር ስትደርስ ምን ተሰማህ? እንዳልከው ምናልባት የ12ኛ ክፍል ተማሪ እያለህ ያጋጠመህ አይነት አደጋ ላይገጥምህ ይችላል። ግን አንድ patient አግኝተህ ስታክም፣ ምናልባት ደሴ ከሆነ ደግሞ የተወለድክበት ከተማ ከሆነ የምታውቀው ሰውም ሊመጣ ይችላል። ብዙ ምስጋናዎች ታያለህ። ሰው ሲድን ቀና ብሎ ሲሄድ ታያለህ እና ስሜቱ ምን ይመስላል ግን?
ስሜቱ በጣም የተለየ ነበር። ምናልባት አንዳንዶች overrated ሊሉት ይችላሉ፣ ግን የእኔ ስሜት የተለየ ነበረ። When እናቶች ሲመጡ as if mother ኤን ወይም ደግሞ አክስቶቼን፣ sister ኤን እንደማክም አድርጌ feel አደርጋለሁ። ትላልቅ ሰዎች ሲመጡ አባት፣ አያት እንደማክም ነው feel የማደርገው። እና ልክ ተመድቤ ደሴ ሆስፒታል እንደገባሁ በምንም መልኩ ስልኬ switch off እንዲሆን አልፈልግም ነበር። ያው ቤተሰብ አካባቢ ስትኖር ደግሞ everybody አንተን ነው እንትን consult የሚያደርገው እና ስልኬ ሌሊት whatever every time off አይሆንም። በማንኛውም አጋጣሚ የማላውቀው ስልክ ነው ብዬም የማላነሳው ስልክ የለም። ምክንያቱም ያለኝ energy ማከም የሚል ነው እና ሰዎች የሚፈልጉኝ ለሙያዬ ነው ብዬ ስለማስብ በዛ መልኩ ነበረ እያከምኩ የቆየሁት። የማህበረሰቡ አመለካከት ያው የደሴ ማህበረሰብ፣ የወሎ ማህበረሰብ አመለካከት ይታወቃል። Friendly ነው። Hospitality ው በጣም አሪፍ ነው። ጓደኞችም አሉ፣ ቤተሰብ አለ፣ ዘመድ አለ። እንደገና ደግሞ የአካባቢ ማህበረሰብ የዛው አካባቢ መሆኔን ሲያውቅ የተለየ አትኩሮት ይኖረዋል። So ኃላፊነትም ይኖራል፣ እንደገና እድልም አለ ማለት ነው። እኔን የመምረጥ እድል የመመረጥ እድል አለ። በዛው ልክ ደግሞ ባልገኝ ኃላፊነት የመሰማት እዳም አለ ማለት ነው። So ሁለቱን እያመጣጠንኩ ነው ሳክም የቆየሁት።
አንድ የዩቲዩብ ቪዲዮ እያየሁ ነበርና ምንድን ነው ቪዲዮው? አሁን የመጣው ቴክኖሎጂ፣ የቴክኖሎጂ ኃይል፣ የቴክኖሎጂ አቅም የሰው ልጅ የመስራት አቅም የሚያዳክም ነው እና የሰው ልጅ ከ system ውጭ የሚያደርግ ነው ብሎ እዛ ዙሪያ ላይ የሚያወራ ነው። እና ይሄን ከምን ጋር እናገናኘዋለን? የተማረና የበላ ወይ የበላና የተማረ ወድቆ አይወድቅም የሚባል ብሂል አለ፣ አባባል አለ። ከዚህ ጋር እናገናኘዋለን። ማለት ይሄ አሁን ቴክኖሎጂው እንደ ሌላ ጦስም እንቁጠረው በምክንያት፣ የተማረና የበላ ወድቆ አይወድቅም ደግሞ ማህበረሰቡ አሁን እሱን አስተሳሰብ እሱን ብሂል እየተቀበለ ያለበትን መንገድ sense እንድናደርገው ጭምር ነው። መማር፣ ዩኒቨርሲቲ መቆየት እየተጣጣለ ያለበት መንገድ ወይ ደግሞ እየተናቀ ያለበት መንገድ በጣም ጤነኛ አይደለም። መማር ሳይሆን በሆነ መንገድ በሆነ አቋራጭ የሆነ ቦታ ላይ መድረስ ነው ስኬት። ወይ ደግሞ ለሰዎች ገንዘብ፣ ብዙ ገንዘብ ልክ ባልሆነ መንገድ በማካበት ሊሆን ይችላል። በተለያየ አይነት መንገድ ከመማር ጋር ያወዳድሩትና መማር እንደማይጠቅም ሲያንቋሽሹ ምናምን እንደዛ አይነት ነገር እናስተውላለን። በሌላኛው side ደግሞ ምናልባት የተማሩ ሰዎችም ያመጡት ሊሆን ይችላል። ቁጥራቸው ትንሽ የሆኑ የተገደቡ ማህበረሰቦች የሚጠቀሙበት tools ሊሆን ይችላል። ለምሳሌ ይሄ AI ወይ ቴክኖሎጂ ብለን የምንለው ነገር ማለት ነው። ይሄ ደግሞ የተማረውን ኃይል ወይ ደግሞ የሰውን ኃይል ይሄ ጉልበቱን የሚያቀጭጭ ነው ብዬ አስባለሁ። አሁን በዚህ ዘመን መማር፣ ለትምህርት መልፋት፣ ለክህሎት፣ ለእውቀት ዳገት መውጣት፣ ልክ አሁን አንተ እንደመጣው አይነት ረጅም መንገድ መሄድ የምር የበላና የተማረ ወድቆ አይወድቅም እንደሚባለው ነው? ጥቅም የለውም? ከራስህ አንጻር ብትነግረኝ ደስ ይለኛል። መንገዱ ረዥም ነው። መንገዱ ረዥም ለሚመስላቸውም ሰዎች sample እንዲሆን ነው።
ትምህርት ላይ ትኩረት ማድረግ አገር እንደ ሀገር ቀና የሚልበት ነው። Easy money በአሁኑ ወቅት በተለይ በጣም አታላይ እየሆነ መጥቷል። የሆኑ ሰዎች ተፍ ተፍ ብለው ገንዘብ ያገኛሉ እንደሚባለው ማለት ነው። ግን at the end of the day ሁሉም ነገር የሚያርፈው የተማረ ሰው እጅ ላይ ነው የሚያርፈው። ምን ማለት ነው? የሆነ ማዕበል በየጊዜው ይነሳል። By the way ገንዘብ በቀላሉ የማግኘት ማዕበል በየጊዜው ይነሳል። የአካባቢ ለውጥ ሲኖር፣ ቴክኖሎጂም ሲቀየር ምናምን በጣም ፈጣን የሆኑ ሰዎች ሳይማሩ ብቻ ገንዘብ ያገኙና የተማሩትን የማንኳሰስ ወይም ደግሞ ምን የእነሱ መማር ምን ጠቀመ የማስባል ነገሮች ይከሰታል። ሁሌም አለ። ግን ይሄ እንደ ማዕበል የሚመጣ ነገር ቋሚ አይሆንም። መጨረሻ ላይ የተማሩትን የሚፈልግ ጉዳይ ሆኖ ይመጣል። ቴክኖሎጂውን በተለይ በአሁኑ ወቅት ለምሳሌ አንድ ሰው drive የሚያደርግ ሰው GPS ካርታ ማንበብ ካልቻለ ሲደውል ሲዞር ነው የሚውለው ከተማ ውስጥ። ይሄ easy የሆነ ነገር አይደለም። ከዛ ባለፈ ግን እንደው ከሕክምና አንጻር ካየነው የሰው ልጅን ሕይወት ለመታደግ፣ ያለውን ደዌ ለማሻሻል፣ ለማከም ሰው ነው የሚያስፈልገው። በቴክኖሎጂ መታገዝ ሊኖር ይችላል፣ ግን ሰው፣ ቅንነት፣ እውቀትና ክህሎት ናቸው የሚያስፈልጉት። እነዚህን ለማግኘት ደግሞ challenge ኦችን ማለፍ፣ የትምህርት ቻሌንጅን ማለፍ፣ ረዥም ጊዜ መማርን ሊጠይቅ ይችላል። ያንንም ደግሞ ማድረግ ያስፈልጋል። ቴክኖሎጂ AI እና የተለያዩ አዲስ እየመጡ ያሉ ቴክኖሎጂዎች የሰው ልጆችን ይተካሉ የሚል እንትን የለኝም፣ ሀሳብ የለኝም። Probably ሕክምና ላይ ካየናቸው easy ነው የሚያደርጉት። Easy ማድረግ ብቻ ሳይሆን ሕክምናውን ወደ ላቀ ደረጃ ከፍ ያደርጋሉ። ለምሳሌ የ urology ባለሙያ እንደመሆኔ endourology የሚባል የሕክምና ዘርፍ አለው። በ endoscopy የተለያዩ የ lens system ኦችን በመጠቀም የሰው ልጅ ሰውነት ከመክፈት ይልቅ በትንሽ ቀዳዳ ውስጥ ያለውን ሕክምና፣ ቀዶ ሕክምና መስራት ማለት ነው። ወይም minimally invasive surgery ይሉታል። So endourology, there is physics in it, there is ይሄ energy፣ የ lens እና የ light energy ዎችን እንዴት አድርገን ወደ ተግባር እናስኬዳለን የሚል አለ። ይሄ አሁን በሙሉ ሰው ሆዱ መከፈት የነበረበትን ሰው በትንሽ ቀዳዳ ማከም ቀላል gain አያስገኝም። አንድ ሰው ሙሉ ወይም የሆነ ያክል የሰውነቱ ክፍል ተከፍቶ ኦፕሬሽን ከተሰራለት ቢያንስ ሆስፒታል ውስጥ 8 ቀን ወይም ከ5 እስከ 8 ቀን ሊተኛ ይችላል። ያ ማለት እሱ ሲተኛ የሆስፒታሉ resource አለ፣ የሆስፒታሉ human resource አለ። ሐኪሞች ረዥም ሰዓት እሱ ላይ ያሳልፋሉ። እሱን ማከም፣ የእሱ ሰውነት የሚሰጠው ለኦፕሬሽኑ የሚሰጠው response ሌላ ነው። እንደገና ደግሞ እዛ ጋር በመቆየቱ የሚያጠፋው ሰዓት፣ የሚቀረው ከስራ የሚቀረው፣ እነዚህ በሙሉ ተደምረው ከፍተኛ የሆነ ወጪ ናቸው። ግን minimal invasive surgery ወይም ደግሞ like ለምሳሌ ሰምታችሁ ከሆነ በትንሽ ክፍተት የሐሞት ጠጠር ማውጣት፣ በትንሽ ክፍተት የኩላሊት ጠጠር ማውጣት፣ እነዚህ ሰውየው 2 ቀን ነው ሆስፒታል የሚቆየው። እንደዛኛው ሰውዬ ለማገገሚያ ረዥም ጊዜም አይፈጅም፣ ትንሽ ጊዜ ነው የሚፈጀው። ይሄ ቴክኖሎጂ ያመጣልን እድል ነው። ይህን ቴክኖሎጂ ለመጠቀም ደግሞ መማር መትጋት ያስፈልጋል። So የተማረ ወድቆ አይወድቅም፣ ቴክኖሎጂውንም ለመጠቀም በሚል ብንይዘው የተሻለ ይመስለኛል።
እሺ፣ ጥሩ ምላሽ ነው። ከሰሞንኛ አጀንዳ ጋር እናያይዘውና የአንድ TikToker የወር ደግሞ ወይ የሳምንት ገቢ የአንድ ዶክተር የአመት ገቢ ያክላል የሚሉ አይነት ቧልቶች ነበሩ። ይሄ ደግሞ ያው ቅድም እንዳልነው በአቋራጭ ገንዘብ የማግኛ መንገዱ ጋር ስንሄድ ገንዘብ ካገኙ ዶክተር መሆን ለምን አስፈለገኝ ሊል ይችላል። በተለይ ይሄ ልጆች አእምሮ ላይ የሚሰራ ነው። ይህን ፕሮግራም ደግሞ ወደ ተመልካቾች እያደረስን ያለ ነው። በተለይ ከኛ በእድሜ ለሚያንሱ አንተን አርአያ እንዲያደርጉ የሚገባቸው ልጆች እናገኝበታለን ብለን ነው። የትምህርት መንገድ ልክ እንደሆነ ለተመልካቾቻችን ለማሳየትም ጭምር ነው። ይሄ በማህበራዊ ሚዲያ ላይ የምናያቸው ነገሮች ደግሞ ማህበረሰቡን፣ ልጆችን የሚያስተምረው ሌላ መንገድ ነው። በቃ ገንዘብ ካገኘው ዶክተር መሆን፣ ፓይለት መሆን ለምን አስፈለገኝ፣ ገንዘቡ እጄ ላይ ያለ የሚል አማርኛ ይመጣል። እንደዛ አይነት ነገር ስናስተውል ነበር። ግን እንደው ምን ተሰማ? የነበረው ወጀብ ምን ይመስል ነበር? ትንሽ ብታጫወትን ደስ ይለኛል።
ማንኛውም ሙያ ፍላጎትን እና livelihood ገንዘብን የማስገኘት አቅም አለው። ሕክምና ላይ ስንመጣ ግን ገንዘብ ብቻ አይደለም የምናገኘው፣ ፍላጎታችንንም ብቻ አይደለም የምናረካው። ፍላጎታችን በቀጥታ ለሌላ ሰው የሚተላለፍ ነው። ስለዚህ ዶክተር መሆን የሰውን ልጆች ከማገዝ፣ ሙያን ለሰው ልጆች ህመም ከመድረስ አንጻር ከየትኛው ሙያ ጋር ማነጻጸር ተገቢ ነው ብዬ አላስብም። ገንዘብ ማግኘት ይቻላል በሕክምና። በጣም ወደ ገንዘብ ሊቀየር ከሚችሉ ሙያዎች አንዱ ዶክተር መሆን ነው። ግን በተለይ ህጻናት ዶክተር መሆን እንፈልጋለን ሲሉ ወላጆች በጣም ጥንቃቄ ማድረግ አለባቸው። ይህን ambition ኣቸውን፣ ይህን መክሊታቸውን እንዲያሳድጉ የማድረግ እንጂ አንዳንድ ጊዜ በሚነሱ ከገንዘብ ጋር ወይም ደግሞ ከኑሮ ሁኔታ ጋር የሚነሱ ነገሮችን መሰረት በማድረግ ፍላጎታቸውን ማቀብ የለባቸውም። አስፈላጊ ከሆነ ይሄኛውን ክፍተት ለመዝጋት ወላጆች ከአሁኑ መዘጋጀት አለባቸው እንጂ ገንዘብ ትንሽ ገንዘብ ነው እየተገኘ ያለው በሚል ዶክተር መሆንን መተው ትክክል አይደለም። ማህበረሰባችን መታከም አለበት። ኢትዮጵያ ውስጥ ያለው የሐኪምና የህዝቡ ratio ሲታይ በጣም ዝቅተኛ ነው። በጣም ብዙ ክፍተቶች አሉ። ያንን መሙላት ያስፈልጋል። የልጆች የውስጥ ፍላጎትን ደግሞ ማሟላትም ያስፈልጋል። ስለዚህ ውጣ ውረድ አለው ቢባል እንኳን ሐኪም መሆንን ልጆች እንደ ፍላጎታቸው እንዲሆኑት ማድረግ ያስፈልጋል።
በመሀል እነዚህን ጥያቄዎች አነሳውልህ እንጂ ስለ ጉዞህ እያወራን ነበረ። ያው አስተማሪ ነው። ወደ ጎንደር ሄድክ፣ ከዛ ተመርቀህ ደሴ መጣህ፣ ደሴ አገለገልክ። ከዛ ከደሴ መልስ ደግሞ ይመስለኛል ወደ አፋር ነው የሄድከው። ከአፋር አንድ አመት ከ3 ወር ቆይታ በኋላ ወደ አዲስ አበባ መጣ። አዲስ አበባ የመጣኸው ለምንድን ነው? ምን ይመስል ነበር ቆይታ? የመጨረሻ የስኬትህ ደግሞ በተለይ ይሄ social media ላይ ያጋራው ጽሁፍ እሱ ጋር እስክትደርስ ድረስ ያለው መንገድ ምን ይመስል ነበር? እሱን ንገረን።
ደሴ ለ3 አመት ካገለገልኩ በኋላ የ specialization ፕሮግራም ተጀመረ። እኔ ፍላጎት የቀዶ ሕክምና ሐኪም መሆን ስለነበረ የቀዶ ሕክምና ትምህርት ለ4 አመት ያክል ተማርኩ። ትምህርቱ እዛው ደሴ በወሎ ዩኒቨርሲቲ ስር ደሴ ሆስፒታል ነው ትምህርቱን የቀጠልኩት። 4 አመት ተማርኩ። ያው የቀዶ ሕክምና ክህሎት ላይ የሚያተኩር ትምህርት ነው። ሰውን በእጅ የማዳን ማለት ነው። So art ነው በራሱ። ከዛ በተጨማሪ ግን አብሮ leadership ወይም አመራር አለው። አንድ ሰው ኦፕሬሽን ሊደረግ ሲገባ ወይም ደግሞ ሲወሰን ከሰባት ስምንት በላይ ባለሙያዎች ናቸው የሚሳተፉት። ያንን የአንበሳውን ድርሻ የሚወስደው ሐኪሙ ነው። So ያንን የ leadership አቅምም ማካበት አለበት። So ያንን ለ4 አመት ያክል ከተማርኩ በኋላ በኮቪድ ምክንያት የስራ መዛነፎች ነበሩ። ልክ ስመረቅ ማለት ነው። So ትንሽ ቆይቼ አፋር ገባሁ። አፋር ዳሊፋጌ የሚባል ሆስፒታል ነው የሰራሁት። ያው የአፋር ሕዝብ ታውቀዋለህ፣ welcoming የሆነ ሕዝብ ነው። So እነሱ ጋር ለ8 ወራት ያክል ቆየሁኝ። እነሱ ጋር የነበረ ቆይታ በጣም ደስ የሚል ነበረ። መጀመሪያም ሐኪም ሁኜ መስራት የምፈልግበት ቦታ ስለነበረ ማለት ነው። የተለያዩ ወራት ሌሎች ቦታዎች አፋር አዋሽም ሰርቻለሁ። ግን አንድ ወር ወይም 2 ወር ምናምን የሰራሁት። ይህን ከጨረስኩ በኋላ ግን ጴጥሮስ ሆስፒታል ነበረ የቀዶ ሕክምና ትምህርቱን ያስተማረኝ። ተመልሼ ጴጥሮስ ሆስፒታል መጣሁኝ። ከዛ መጨረሻ እንደገና ደግሞ ፍላጎቴ ስላላቆመ የ sub specialization ወይም ደግሞ የቀዶ ሕክምና ንዑስ ዘርፍ የሆነውን urology ለመማር ጥቁር አንበሳ፣ በአዲስ አበባ ዩኒቨርሲቲ ስር ጥቁር አንበሳ ሆስፒታል ገባሁ። እነዚህን ጉዞዎች በሙሉ ያሳለጠልኝ ውስጥ ያለው ፍላጎትና ጽናት ነው። ያው ሕክምና ቅድምም እንዳነሳው ከገንዘቡ ያሉ issue ዎችን ስላሉ እነሱን መታገል ይፈልጋል። Sub specialize ወይም specialize ማድረግ የሚፈልግ ሐኪም ልክ ትምህርቱን ሲጀምር የ social የቤተሰብ ሁኔታን manage ማድረግ ይቸገራል። Financial issue ዎች ይመጣሉ። እነዚህም በሙሉ resist ማድረግ መቋቋም ያስፈልጋል ማለት ነው። ወይም ደግሞ ሐኪም ሆኖ መጀመሪያ ከተመረቀ በኋላ የሚሰራባቸውን አመታት ረዘም አድርጎ የሆነ ያክል ለትምህርት የሚሆነውን ገንዘብ ከያዘ በኋላ ወደ ትምህርቱ ቢገባ ይህም የተሻለ አማራጭ ነው። So በዚህ ሁሉ መካከል ዝንባሌ፣ ከውስጥ ያለ passion ወሳኝ ነገር ነው። Challenge ኦችን ለመወጣት ስለሚያገለግል ማለት ነው።
ይገርማል። ቀዶ ሕክምና በምትሰራበት ወቅት የተለየ special case የሰራው case ካለ የምታስታውሰው ወይ የተለየ ገጠመኝ ካለ፣ የተለየ patient ካለ ብታነሳለን ደስ ይለኛል።
ቀዶ ሕክምና ስንሰራ በቅርብ ነው normally የተለየ ሆኖ የሰራሁት። ሁለት ኦፕሬሽን ነው አንድ ሰው ላይ የሰራነው። አንዱ እንዳልኩ በቴክኖሎጂ የታገዘ ነው። የታካሚ ሁለቱም ኩላሊቶች ተዘግተው ነበር። ሁለቱም ኩላሊቶች ሲዘጉ ደግሞ ኩላሊት ወደ ሽንት ካመረተ በኋላ ሽንቱ መውጣት ሲገባው ተመልሶ ኩላሊቱን ይጫነዋል። So ኩላሊቶቹ በጊዜያዊነት ያለመስራት ወይም ምንድነው አጣዳፊ የኩላሊት መድከም የምንለው ይከሰታል ማለት ነው። So ልጁ እንደዛ አይነት ወጣት ልጅ ነው፣ እንደዛ አይነት ገጥሞት ነበር ሁለቱም ስለተዘጉ ማለት ነው። So የግራ ኩላሊቱ ላይ ያለው ጠጠር directly ኩላሊቱ ላይ አይደለም ያለው፣ ቱቦ ላይ ነው ያለው። ከኩላሊት ወደ ፊኛ የሚያስኬደው ሽንት ቱቦ ላይ ነው ያለው። የቀኝ ኩላሊቱ ግን ጠጠሩ ያለው ትልቅ ነው፣ ኩላሊቱ መውጫ ላይ ነው ያለው፣ ሽንቱ መውጫ ላይ። So ያደረግነው ምንድነው? መጀመሪያ በ endoscopic surgery ግራ ኩላሊት ቱቦ ላይ ያለችዋን ጠጠር ከዛ የ electrical energy ወደ mechanical energy የሚቀይር ማሽን አለ። እሱን ተጠቅመን ጠጠሯን ሰብረን ክፍት ካረግነው በኋላ ቱቦ አስገብተን ከዛ በኋላ በቀኝ በኩል ያለውን ትልቅ ጠጠር በዚሁ ቴክኖሎጂ ለማውጣት ትንሽ አስቸጋሪ ስለሆነ size ኡ 5 ሴንቲሜትር በ5.7 ነው። እሱን ደግሞ በቀዶ ሕክምና ከፍተን ጠጠሩን አወጣን። So ሁለቱም ኩላሊቶቹ ክፍት ሆኑ። ልጁ በ2 ቀን ተሽሎት ወደ ቤቱ ሄዷል ማለት ነው።
Amazing፣ በጣም ነው የሚገርመው። እዚህ መሀል ግን በተለይ ቀዶ ሕክምና የሚሰሩ ዶክተሮች የሰው ልጅ በሞትና በሕይወት መሀል ያለው ትግል፣ ከትልቅ ህመም የመዳን ጥበቡን እንዳልከው ደግሞ በጣም ቆንጆ ገለጻ ነው። ቀዶ ጥገና መስራት ማለት art ነው፣ ጥበብ ነው እና በጣም amazing ነገር ነው። እንድትበረታ እንልሃለን። እንዲሁም ደግሞ ወደፊት ላሰብካቸው ምኞቶች ደግሞ ስኬት እንመኝልሃለን። መጨረሻ ግን ማለት ማስተላለፍ የምትፈልገው መልእክት ካለ ብታስተላልፍ።
መጨረሻ ማለት የምፈልገው ትምህርት፣ እውቀት፣ ክህሎት ጽናት ይፈልጋል። ከብዙ challenge ኦች ጋር መጋፈጥን ይፈልጋል። At the end of the day ግን ለራስ ብቻ ሳይሆን ለሰው ልጆች በሙሉ የመድረስ አቅምን፣ productive capacity ን develop የምናደርግበት ነው። ስለዚህ በተለይ ህጻናት ዶክተር መሆን እንፈልጋለን ሲሉ በደንብ አድርገን ይህንን ፍላጎታቸውን ተንከባክበን ህልማቸውን እንዲያሳኩ ማድረግ አለብን የሚል መልእክት አለኝ። አመሰግናለሁ።
በዚሁ አጋጣሚ ቤተሰብ እንዲሁም ደግሞ በዙሪያ ያሉ ለዚህ ስኬት እስክትበቃ ድረስ አብረው የነበሩ ሰዎች ማመስገን የምትፈልግ ከሆነ ማመስገን ትችላለህ።
Naturally አንድ ሰው ራሱን አይደለም የሚሰራው፣ አካባቢው ነው ሰውን የሚሰራው። እና እኔ ሐኪም ለመሆን ቤተሰቦቼ፣ ጓደኞቼ፣ አስተማሪዎቼ፣ አብረውኝ የተማሩ ተማሪዎች በሙሉ እጃቸው አለበት። ስለዚህ በአጠቃላይ ሁሉንም ማህበረሰብ አመሰግናለሁ።
እኛም እናመሰግናለን። ተመልካቾቻችን፣ እዚህ መድረክ ላይ ምሳሌ የሚሆኑ ሰዎች፣ ምሳሌ የሆኑ ሰዎችን ይዘን እንቀርባለን በመወዳ የእንግዳ ሰዓታችን። ለዛሬ ምሳሌ እንዲሆነን እንግዳ አድርገን የጋበዝነው ዶክተር አህመድን ነበር። ከእሱ ጋር ጥሩ ቆይታ አድርገናል። ሌሎች የመወዳ ፕሮግራሞች ይቀጥላሉ። ውድ ተመልካቾቻችን፣ የእንግዳ ሰዓታችን በዚሁ አበቃ። ሌሎች የመወዳ ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።